በጣም ይጣፍጣል። እርግጠኛ ነኝ ዝነኛ ነው የሚሆነው። ሰዎች እንደ ጉድ ይጎርፋሉ።
እንግዲህ ተስፋ እናደርጋለን።
እኛ የቱሪዝም ድርጅቶች ጋር ነው የምንሰራው እና አስሊ ነግራ ይሆናል። አሁን የእሱ አባት ድርጅት ከዚህ ግንኙነት ተቆርጦ ወጥቷል እና እንግዳ ሰው ማመን ትንሽ ይከብዳል። እንደ ቤተሰብ ማንም ሊሆን አይችልም። ስለዚህ የልጄ ባል እንደመሆንህ አንድ ውለታ እንድትውልልኝ ልጠይቅህ እፈልጋለሁ።
ችግር የለውም። ምን ልርዳሽ?
ስለምን እያወራችሁ ነው?
አሊን እኛ ድርጅት ውስጥ ላስገባው እየሞከርኩ ነው ውዴ።
በጣም አመሰግናለሁ፣ ግን እባክሽ ይቅርብኝ። የቢሮ ስራ ለእኔ አይሆንም። እሺ።
አስሊ እንዳለችው ከሆነ አምስት ቋንቋዎች ታውቃለህ። እንዳንተ አይነት ሰው እንዴት ልናገኝ እንችላለን?
እማዬ፣ እሱ እኮ ህልም አለው። ቦክሰኛ ነው መሆን የሚፈልገው።
አስሊ ውዴ ታውቂያለሽ፣ እኔ ደግሞ የምሰራው ለወደፊት ህይወታችሁ ነው።
ስለ ወደፊት ህይወታችን።
በጣም ይቅርታ። እኔ አባቴ ራውፍን ሄጄ ትንሽ ባግዘው ይሻላል። በጣም ደክሞታል። እሺ።
በጣም ጥሩ ልጄ። ምን እየሆንሽ ነው ያለሽው? በ3 ቀን ወንድን እንዴት ማጣት እንደሚቻል በቅርቡ መጽሐፍ ትጽፊያለሽ ብዬ አስባለሁ።
አስፈላጊ አይደለም።
እንካ፣ መልካም ምግብ ይሁንልህ።
አመሰግናለሁ አጎቴ።
ምን ታፈጣለህ?
ይሄንን ሰውዬ ምንም አልወደድኩት።
እሱ ግን በጣም ነው የሚወድህ።
ሄሎ፣
ይሰማል? ሰይት ነኝ።
እንዴት ነህ?
በጣም ግራ ገብቶኛል።
ችግር አለ?
ዛሬ ማታ ወጥመድ ውስጥ ያስገባኛል፣ ግን እርግጠኛ አይደለሁም። አላውቅም፣ ጨንቆኛል።
እሺ፣ መጣሁ። አታስብ፣ አትፍራ። መጣሁ።
ለምንድን ነው ዝም ያልሽው?
እያሰብኩ ነው። ምናልባት ወደ ውጭ ብሄድ ጥሩ ይሆናል ብዬ እያሰብኩ ነው።
ይህንን ደግሞ ከየት አመጣሽው?
እዚህ ከሆንኩ ይጊት፣ እዚህ ከሆንኩ ከራሴ ጋር እየተጋጨው ነው የምቀመጠው። ምንም አይነት ግፊት እንዳይኖርብኝም ከዚህ ርቄ ብሄድ ይቀለኛል። እንደዛ ማድረግ ነው የሚሻለው።
እዚህ ብቻሽን ትሆኛለሽ ያለሽ ማን ነው? ነግሬሻለሁ እኮ ደሪን፣ በእያንዳንዱ ቅጽበት ውስጥ አጠገብሽ እንደምሆን ቃል ገብቼልሻለሁ።
ይጊት እባክህ ተወኝ፣ እባክህ።
እንጋባለን። በጣም ደስተኛ አደርግሻለሁ።
ይጊት ይህንን ወሬህን ተወው። ሁለታችን አንጋባም። ይህን ጋብቻ እኔም አልፈልገውም እና ደግሞ አንተም አትፈልገውም ይጊት።
እፈልገዋለሁ።
ይጊት አንተ በሁኔታው መጠቀም ብቻ ነው የፈለግከው።
ልቤን እየሰበርሽው ነው።
አንተን በደንብ አውቀሃለሁ። በደንብ ነው የማውቅህ። ተው ይጊት፣ ችክ አትበል። ተው። ያሳለፍኩት ነገር በሙሉ በጣም ሰልችቶኛል። እባክህን ሌላ ነገር ባትጨምርብኝ ደስ ይለኛል።
ቆይ እስቲ ንገሪኝ፣ ዛሬ ማታ ለምን ሌላ ቦታ መሄድ አልፈለግሽም?
ምክንያቱም እዚህ በጣም ደስ ይላል።
ከዚህ በላይ ቆንጆ ቦታ ብንሄድ ደስ ይለኛል። እባክሽ የኔ ውድ ይህንን ቀለበት ጣትሽ ላይ አድርጊው።
ነገር ልነግርህ እፈልጋለሁ። ይሄ በጣም የሚያሳፍር ነገር ነው፣ ግን የመጀመሪያውን ቀለበት ሸጨዋለሁ። ግን ገንዘቡን እመልስልሃለሁ፣ አታስብ። ይጊት፣ እኔ አንተን አላፈቅርህም። እባክህ ለመረዳት ሞክር። እስኪ አስበው፣ ከማልወደው ሰው ጋር ህይወቴን ሙሉ ለልጄ ስል ማሳለፍ አልፈልግም። አንተስ ብትሆን እንዴት ከማታፈቅርህ ሴት ጋር አብረህ መሆን ትፈልጋለህ? ለአንተም ጥሩ አይሆንም።
በጣም ትዕግስተኛ ሰው ነኝ ደሪን። የምትወጂኝ ቀን እስኪመጣ ድረስ በትዕግስት እጠብቅሻለሁ። ፍቅር ከባድ ስራ ነው ይባላል እና የሚገባሽን ሁሉ እሰጥሻለሁ። አንድ ቀን እንደምትወጂኝ እርግጠኛ ነኝ።
እንዳትንቀሳቀስ።
ውሻ ነህ!
ቆይ ይሄ ያንተ ሰው አይደለም?
ስማ አጎቴ፣ ናና ትንሽ ጨፍረን ትመለሳለህ። እና እንጂ ስራ ብቻ አይደለም፣ ትንሽ ዘና ማለት አለብህ። ና።
መጣ። ሁሉም ነገር ጠፍቶብኛል። እንዴት ነው መደንሰው ግን?
ቀስ ቀስ እንደዚህ።
ዳንስ። አሊ፣ ስጋው እንዳታሳርረው እሺ።
እሺ፣ አታስብ።
አቶ ቦራ ገና በመጀመሪያ ቀን ጠፋ።
አዎ፣ አስቸኳይ ጉዳይ አጋጥሞኝ ነው ብሏል። ተመልሼ እመጣለሁ ነው ያለው። አዎ።
ለነገሩ ከዚህ በላይ ምን ሊኖር ይችላል?
አዎ።
ላግዝህ እንዴ?
አያስፈልግም። የሚታገዝ ነገር የለም። እናትሽ ግን በጣም እብድ ናት። ራውፍ አባቴን ራሱ እንዲደንስ አሳምነው።
አዎ እብድ ናት። የምታደርጋቸውን ነገሮች ብታይ በፍጹም አትገምት።
አስሊ ደህና ነሽ ግን አይደል?
ደህና ነኝ አሊ፣ ደህና ነኝ።
ምን ነው አንቺ አትደንሽም ወይዘሮ ነስሪ?
እኔ እንደዚህ አይነት ሙዚቃ አልወድም። ትንሽ ሞቅ ያለ ሙዚቃ ካልሆነ መደነስ አልችልም። ተረዳችሁኝ አይደል? ለዛ ነው እሺ የማልደንሰው። ከእኔ ጋር ችግር አለባቸው እንዴ? አስሊ እባክሽ አንዴ እናውራ።
እንችላለን።
ነገሮች አንቺ በምትፈልጊያቸው መንገድ እየሄዱ ነው፣ ግን ደግሞ ፊትሽ ላይ የሚታየው ትልቅ ሐዘን ነው። የተከፋሽ ትመስያለሽ።
እኔ የምፈልገው ነገር ምንድን ነው?
ደሪን እና አሊ እንዲለያዩና ደሪን ከዚህ እንድትሄድ ከዛ አንቺና አሊ ያለምንም እንቅፋት አብራችሁ እንድትሆኑ ነው የምትፈልጊው። አብራችሁ ጊዜ እንድታሳልፉ ስትመኝ አልነበረ? ግን ደስተኛ አይደለሽም። ሁሉም ሰው ደስተኛ አይደለም። ከሁሉም በላይ አሊ ደስተኛ አይደለም።
እና ያ የሆነው በእኔ ምክንያት ነው የሚመስልሽ እንዴ?
አዎ እንደዛ ነው አስሊ።
እንግዲያውስ ምንም ነገር አታውቂም ነስሪ።
አሊ ለደሪን የዋሻት በአንቺ ምክንያት።
እንደዛ እንዲያደርግ አልፈለግኩም ነበር።
አሊ የደሪን ልጅ አባት እንደሆነ ታውቂያለሽ አይደል?
አውቃለሁ።
እና ለምን ለአሊ አልነገርሽም?
እሱ በእነሱ መካከል ያለ ጉዳይ ነው፣ እኔን አይመለከተኝም።
እሺ ገባኝ በቃ። እና ያንን ውሸት ተጠቅመሽ መሀላቸው ገባሽ።
አሊ ለእሱ የሚጠቅመውን ነገር ስለሚያውቅ ነው የተውኩት።
የገዛ ልጁን ባያውቅ ነው የሚሻለው። እንደዛ ነው የምታስቢው? ግን ጤነኛ ነሽ? እያወራን ያለነው ስለ አሊ ነው፣ ያለ አባት ስላደገው አሊ። አባቱን ሳያውቅ እንዳደገ ታውቂያለሽ። አሁን ደግሞ የወለደውን ልጅ ሳያውቅ መኖር ነው ለአሊ የሚሻለው? እያልሽ ያለሽውን ነገር ግን ታውቂዋለሽ?
አዎ የሚሻለው እሱ ነው። ምክንያቱም ምንም ቢሆን ልጁን ሊያየው አይችልም።
ምን ማለት ነው?
ደሪን ነገ ወደ ውጭ ሀገር ልትሄድ ነው እና ተመልሳ አትመጣም። አክስቴ ነስሪ ከአሊ ጋር መሆን ስለማትፈልግ ነው የምትሄደው። በቃ።
ምን
የምታፈቅር ሴት እንደዚህ አታደርግም። ራስ ወዳድ ናት። ስለ ራሷ ብቻ ነው የምታስበው። እና ደግሞ ልጁን ከአሊ የነጠቀችው ራሷ ናት።
ፍቅር ሰውን ጥሩ ያደርጋል ይባላል። ያንቺ ግን በጣም ይለያል።
እባክሽ አብረን መደነስ እንችላለን? የኔ እመቤት። ገባኝ። አመሰግናለሁ።
እባክህ ቶሎ አንሳው እባክህ።
የደወሉላቸው ደንበኛ ስልክ ከአገልግሎት መስጫ ክልል ውጪ ነው።
እመቤት ቤልጊን እራት ተዘጋጅቷል። አቶ ታኪንን ትጠብቂዋለሽ እንዴ?
እኔ ልሄድ ነው። ምግቡን አነሳሹ።
መልካም እድል።
እናመሰግናለን።
እመቤት በጣም ነው የማመሰግነው።
መልካም እድል።
አትጥፊ እሺ፣ አደራ።
እሺ፣ አልጠፋም። ዘና በይ እንጂ ልጄ። አሁን መሄድ አለብኝ። በይ ደህና ደሪ።
ሼፍ፣ ሁለት ትዕዛዝ አለ።
አባዬ ግን ስጋው እያለቀ ነው።
የቀረን ስጋ በጣም ትንሽ ነው። ተጨማሪ ሰዎች ቢመጡ ምንድን ነው የምናደርገው? ልንዋረድ ነው ማለት ነው?
ሁሉም ነገር ይጣፍጣል። ትኩስ ኬክ እንደመሸጥ ነው። በአንዴ ነው የሚሸጠው።
እሺ ሂድ ሂድ።
እማዬ ምን እንደረሳው ታውቂያለሽ?
የቤት ስራ ነበረህ እንዴ ልጄ?
ነገ ትምህርት ቤት የወላጆችና የአስተማሪዎች ስብሰባ ነበር እና ሳልነግርሽ ረስቼው ነው።
ቆይ ምንድን ነው የማደርገው? ቬይሰል ስራ አለብኝ እኮ።
ግን የሁሉም ልጆች ወላጆች እዛ ይገኛሉ እና እኔ ብቻዬን ልሆን ነው?
ልጄ አስቀድመህ ብትነግረኝ ኖሮ መምጣት እችል ነበር። ሳሂን ነገ ለግማሽ ሰዓት ነፃ ከሆንክ እባክህ ትሄድለታለህ?
እሺ፣ በደስታ።
ጀግናው ትምህርት ቤቴ ሊመጣ ነው።
ብመጣ ደስ ይልሃል?
ከዚህ በላይ ምን እፈልጋለሁ?
ልጄ አትጩህ፣ ሁሉም ሰው እያየን ነው። ውይ እዛ ጋር ያለችው ሴት እያፈጠጠችብን ነው። እውነት በጣም ነው የጨነቀኝ። አመሰግናለሁ።
እንኳን ደህና መጣ። ቆንጆ ነው አይደል?
አዎ፣ ይህንን ልወስደው እፈልጋለሁ።
እሺ፣ ሌላ ቀለም የምትፈልግ ከሆነ አለ፣ ወይ ሰማያዊ ወይ ሮዝ ከፈለግ አለ። ቆይ ለሴት ነው ለወንድ?
አሁን ላይ ጾታውን ገና አላወቅንም።
በስጦታ ዕቃ እንዲደረግልህ ትፈልጋለህ?
አይ ተይው፣ ችግር የለውም።
ለመጀመሪያ ልጅ ነው እንዴ?
የመጀመሪያ ልጅ ልጄ ነው።
እሺ።
በጣም ደስ የሚል ጊዜ ነበር አይደል ጀግናው?
አዎ አዎ፣ በጣም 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 ደስ ይል ነበር።
ኡፍ፣ ብዙ ነው የበላሁት፣ ሆዴ ተነፍቷል።
እንኳን በላ የኔ ጀግና፣ የኔ አንበሳ። ልክ እንደ ጀግናው ነው የምትሆነው። እሺ።
ኦ እውነት?
አዎ።
ራውፍ ዛሬ በጣም ደስተኛ የሆንክ ትመስላለህ።
ፈጣሪ ይመስገን፣ ስራው ጥሩ እየሄደ ነው። በጣም ደስ ይላል።
ፈጣሪ ይመስገን አጎቴ። ከዚህ በኋላማ ሁሌ አንተ ጋር ነው የምበላው።
ስማ አደራ ደግሞ ለእናትህ እንደዛ እንዳትላት እሺ ልጄ። የእናትህን ምግብ በጣም ምርጥ ነው።
የአባቴ ራውፍ ጥብስም ጉደኛ ነው።
ጥሩ መልስ አግኝተሃል ጀግናው።
ሰራልኝ ሰራልኝ።
አክስቴ ነስሪን ተዩ፣ የተቀረውን እኔ ራሴ ጨርሰዋለሁ። ቆይ
አሊ፣ በጣም እንዳዘንክ ታስታውቃለህ። ደስተኛ ለመምሰል እየሞከርክ እንደሆነ አውቃለሁ፣ ግን በውስጥ በጣም እያለቀስክ ነው አይደል?
አይ አይ፣
አሊ፣ የእውነት ተሳስተሃል ማለት ነው።
እባክሽ ነስሪን።
ቆይ እባክህ አንዴ አዳምጠኝ። ያ የራስህ ልጅ ነው፣ እኔን እመነኝ።
ሊሆን አይችልም። በጣም ተሳስተሻል።
አልተሳሳትኩም አሊ። ምክንያቱም ደሪን መጀመሪያ የነገረችኝ ለእኔ ነበር፣ ለራሴ በጆሮዬ ነው የሰማሁት።
ምን?
ደሪን ከአስሊ ጋር ስታይ ተናዳ ነው እና ልጁ ያንተ እንደሆነ ለአሊ እንዳትነግሪው ብላኛለች። ያን ቀን ምሽት እኔ ጋር ነበር ያደረችው። ከዛ ጠዋት አብራችሁ የተኛችሁ መስሏት ነበር። ለምን እንደዛ እንዳሰበች አላውቅም። ብቻ ስለዚህ ነገር የዋሸች ለዛ ነው አሊ።
በጣም ከባድ እየሆነብኝ ነው። ማለቴ ማንን ማመን እንዳለብኝና እንደሌለብኝ ማወቅ ከብዶኛል።
እውነቴን ነው አሊ፣ እኔን እመነኝ። ደሪን አንተን አልካደችም። ያረገዘችው ያንተን ልጅ ነው። አዳምጠኝ። ሄደህ ደሪንን ብትንከባከባት ከጎኗ ብትሆን ይሻላል። ልጅህን አሳድግ። ጊዜው ከመርፈዱ በፊት ሂድ። ነገ ወደ ውጭ ልትሄድ ነው።
ምን? ቆይ አንዴ፣ ቆይ አንዴ፣ ምን ልትሄድ ነው?
እባክህ ሄደህ አምጣት አሊ። ካልሆነ በጣም ነው የሚቆጭህ። ፍጠን፣ ሂድ፣ ሂድ።
እሺ።
አሊ፣ የት ልትሄድ ነው አሊ?
ቶ ሳሂን፣ ቶ ይሂድበት።
ለምንድን ነው ስልኬን የማታነሳው?
ይህ ሁሉ ቁጣ ምንድን ነው የኔ ንግሥት?
አቁም። የምሬን ነው የማወራህ።
ከእኔ ፍቅር ይዞሽ የምትይዥና የምትጨብጪው አሳጣሽ አይደል የኔ ውድ?
ስማኝ፣ የማይሆን ጨዋታ ትጫወት እሺ? ይገርማል። ማወቅ ነበረብኝ አይደል? በጣም ጅል ነኝ። ለዛ ነው አይደል ስልክን የማታነሳው? በል አሁን እዚህ ማን እንዳለ ንገረኝ።
ቆይ አብደሻል እንዴ? እዚህ ማንም የለም፣ አትስጊ።
እና ይሄ ታዲያ ምንድን ነው? ንገረኝ። ስማኝ፣ እኔን ለመዋሸት እንዳትሞክር።
ይህንንማ ለእኛ ነው የገዛሁት። የሆነ ነገር አለ፣ ለእሱ የደስደስ እንላለን።
ምንን አስመልክቶ ነው የደስደስ የምንለው?
የባልሽን ሞት አስመልክቶ ውዴ።
አልገባኝም። ምን ማለት ነው?
ዛሬ ማታ ትሰናበችዋለሽ። ደህና ሁኑ የእኔ ውድ ተኪን ትይዋለሽ።
አይ፣ ይሄ በፍጹም ሊሆን አይችልም።
አታስቢ፣ አንድ ጣቴን ራሱ አላንቀሳቅስም። ሌላ ሰው ነው የሚያደርገው።
ወይኔ አምላኬ፣ አይሆንም ተኪን።
ምን እያደረግሽ ነው?
ተወኝ። ምን አይነት ጣጣ ነው?
ወዴት ነው?
ነገር ነፃ ነው፣ ዝጉት።
የማትረቢ! አንተ እዚህ ምን ትሰራለህ?
አዝናለሁ። ያ ሁሉ ጨዋታ አብቅቷል። ነፍስህን በገነት ያኑራት።
አንተ ውሻ!
ትሞታለህ። መሞት የማይቀር ነገር ነው።
ደህና ነሽ?
ይጊት ደህና መሆኔን የሚገልጽ ጽሑፍ አንገቴ ላይ አንጠልጥዬ ልቀመጥ?
እሺ፣ እሺ። ወተት ጠጥተሻል?
ደህና ደር።
ደህና ደሪ። የምትፈልጊው ነገር ካለ ደውዪልኝ።
እሺ።
ሳልገልህ የትም አልሄድም።
አንተ የውሻ ልጅ!
ማን አባ ስለሆንክ ነው እኔን ወጥመድ ውስጥ የምትከተኝ?
ልቀቀን ብያለሁ። አንተ የማትረባ ውሻ!
በምንም ተአምር እንድትኖር አልፈቅድልህም። አንተ የማትረባ ድንጋይ ራስ የውሻ ልጅ! አንተ አውሬ፣ የተወለድክበትን ጊዜ ነው የምትረግመው።
ምንድን ነው ነገሩ? ምንድን ነው የተፈጠረው? ምንድን ነው ያደረግከው? አባቴን ምንድን ነው ያደረግከው? አባዬ ተነስ! ምንድን ነው? አባቴን ምንድን ነው ያደረግከው? ምንድን ነው? እባክህ ዓይንህን ግለጥ አባዬ፣ አባዬ ተነስ እባክህ አባዬ። ምንድን ነው ያደረግከው? ምንድን ነው ግን ያደረግከው? አሊ አባዬ፣ አባዬ ተነስ አባዬ፣ ንቃ፣ አናግረኝ
ነፍሰ ገዳይ ገደልከው አይደል?
ምን? አይ እኔ አይደለሁም። አይ እኔ አይደለሁም።
አባዬ፣ አባዬ አናግረኝ አባዬ፣ አባዬ።
ለአምቡላንስ ልደውል። ቆይ አምቡላንስ፣ ለአምቡላንስ ደውሉ፣ ቶሎ ደውሉ፣ ፍጠኑ፣ ፍጠኑ። አንድ ነገር እናድርግ፣ አንድ ነገር እናድርግ።
አፍጥኑት፣ አፍጥኑት!
ደሪን፣ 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 እባካችሁ ለአምቡላንስ ደውሉ።
አምላኬ ሆይ
ለምንድን ነው እዚህ ጋር የምትቆመው? ቶሎ ጥሩ እንጂ። ደሪን፣ እኔ አይደለሁም፣ እኔ አላረኩትም። እውነቴን ነው፣ እኔ አይደለሁም አልኳችሁ እኮ። እባካችሁን ስሙኝ። ከተወጋ በኋላ ነው እዛ የደረስኩት። ምንም የማውቀው ነገር የለም። ሰውየው አምልጦ ወጥቷል።
ስለቱን ይዞ አይቼዋለሁ።
ለምንድን ነው እኔን የማታምኑኝ?
እሱን አደረገው።
ቆይ እኔ አላደረግኩትም። ሰውየው ሲያመልጥ አይቼዋለሁ። እኔ አላደረግኩትም።
አባዬ
አምልጦ ነው። እሺ፣ እኔ አይደለሁም።
እባክሽን ውጪ።
አባዬ እባክህ አናግረኝ። ማነው እንደዚህ ያደረገ? አባዬ አናግረኝ እስኪ። አባዬ አንድ ጊዜ አናግረኝ።
እመቤት እባክሽን አትረብሽን።
ማነው እንዲያደረገው? ማነው ያደረገው? አባዬ እባክህ ልለምንህ ንገረኝ። አሊ ነው ያደረገው?
ስራችንን እያስተጓጎልሽ ነው።
አባዬ
እመቤት እባክሽን ውጪ። ለአባትሽ ጤና ስትይ ውጪ።
አሊ
እባካችሁ ስሙኝ፣ እኔ አይደለሁም አልኳችሁ እኮ። ወንጀለኛውን ሄዳችሁ ብትፈልጉት ይሻላል።
አሊ አሊ፣ አይሆንም። ይሄን ማድረግ አትችልም። አሊ አሊ አሊ፣
ደሪን፣
ደሪን፣
ቆይ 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 ቆይ፣ እባካችሁ ወድቃለች፣ ወድቃለች። ቆይ አንዴ ብቻ ፍቀዱልኝ እባካችሁ። ደህና አይደለችም። ደሪን፣ ደሪን፣
እባካችሁ እርዱኝ!
ለምን ተቸገርክ አጎቴ?
ይቺ ቆንጆ ቅመም አላት፣ ዘና ታደርገናለች። ይሄ ድካም ዛሬ በጣም ለፍተናል። ስለዚህ ዘና ማለት አይገባንም ትላለህ ጀግናው።
አዎ አዎ፣ በጣም ጥሩ ነበር። ወደፊት ብዙ ደንበኞችና ገንዘብ እንደምታገኝ ተስፋ አደርጋለሁ።
ያድርገው ያድርገው።
አሊ፣
አሊ፣
እባክሽ አረፍ በይ፣ እረፍት ማግኘት አለብሽ።
አባቴ ጋር መሄድ አለብኝ።
አደጋ ላይ ሊጥልሽ ይችላል እመቤት። ጭንቀት ላንቺ በጣም መጥፎ ነው እመቤት። እባክሽ ቢያንስ ለአንድ ሰዓት ብተኚ ጥሩ ነው ባይ ነኝ እመቤት።
አይ ደህና ነኝ፣ ደህና ነኝ። አልችልም። አሁን በጭራሽ መተኛት አልችልም። እሺ፣ እዚህ ከሆንኩኝ የበለጠ እጨነቃለሁ። አባቴ ጋር መሄድ አለብኝ።
እባካችሁ ቢያንስ ስልክ እንድደውል ፍቀዱልኝ እንጂ።
አንችልም፣ የተከለከለ ነው።
ለምንድን ነው ቆይ እንደዚህ የምትሆነው? እኔ ፊት ነው የወደቀችው። የልጄ እናት ናት። እንዴት እንደሆነች ማወቅ እፈልጋለሁ።
ተው ዝም ብላ አትጩህ ወንድሜ።
ስለዚህ ደውሉልኝ እባካችሁን። በጣም ስለጨነቀኝ እኮ ነው። ምን አለበት እባካችሁን ተባበሩኝ እባካችሁ።
አይሆንም አልኩህ፣ አይገባህም እንዴ?
አምላኬ ላብድ ነው፣ ማበዴ ነው በቃ። ወይኔ
የሆነ ነገር እንዳለ እርግጠኛ ነኝ። ልጄ እንደዚህ አይነት ነገር አያደርግም።
ምርመራው ይቀጥላል ጌታዬ፣ እና ንጹህ ከሆነ ይለቀቃል።
ምን ሆነሃል? የእኛ ልጅ እንደዚህ አይነት ነገር ሊያደርግ አይችልም።
እባክህ ልናየው እንችላለን?
እንደማይቻል እኮ መጀመሪያም ነግሬያቸዋለሁ እመቤት።
ኦ አምላክ ያውጣኝ።
እንደዚህ አይነት ነገር እንዴት ሊፈጠር ይችላል?
ና እንቀመጥ።
አምላኬ ሆይ።
ና ራፍ።
ሌላው መጨመር የምትፈልገው ነገር አለ?
አይ መሄድ እችላለሁ።
እሺ በቃ ሂድ።
ፈጣሪ ያጽናችሁ፣ መጽናናቱን ይስጣችሁ።
የተፈጠረውን ነገር ሰምተሃል?
ሰምቻለሁ። በጣም አዝናለሁ። አማች ሊሞት ነው። በአጠቃላይ እኔ እንደዚህ አይነት ስህተት አልሳሳትም፣ ግን ምን ይደረግ ያው ሆነ።
አንተ ነበርክ?
ይኸውልህ አንድ ሰው እኔ ላይ ስህተት ከሰራ ዋጋውን ይከፍላታል።
አንተ የተረገምክ ውሻ!
ኦ አረጋጋው እንጂ ወንድማችን። ስም አንተም መንገዴ ላይ ነህ እና እንዴት አድርጌ እንደምቀጣ እያሰብኩበት ነው። ትሰማኛለህ? ቀጣዩ ሰው አንተ ነው የምትሆነው።
እኔ ምንም አላደረግኩም።
ልክ ነህ። ይገርማል። አንተንም እንዳቶ ተኪ ምን ላደርግ እንደምችል አታውቅም አይደል? ለነገሩ እንዴት ታውቃለህ? በቅርቡ ይገባል። ተራው አንተ ነው።
አሁን ፖሊስ ጣቢያ ነው ያለሁትና አመለክታለሁ።
ከቻልክ ሞክረው። እንደዚህ አይነት ነገር ካደረግክ አብረን እስር ቤት ውስጥ ካርታ መጫወታችን ነው። በል ለማንኛውም አሁን በወሬ አልያዝ፣ ቶሎ ሂድ። ለፖሊሶች የምትነግራቸው ወሬ አለ። ስም አሜሪካ ማጉሉ፣ በደካማ ጎን መጥቼ ነው የማጠቃ።
እማዬ ለአባዬ የሚሆን ደም አገኙ? ምን እናድርግ?
ከዚህ በኋላ ምን ሊፈጠር እንደሚችል ታውቃለህ።
አንተ ማትረባ ምን እያልክ ነው?
ልጅ ከዚህ መውጣት አይችልም።
ስማ፣ እንድገድልህ አታስገድደኝ።
ተው ተው፣
ጀግናው ተረጋጋ።
ቆይ ወዳጁን ልጅ አለማወቃችሁ የእኔ ጥፋት አይደለም።
እገልሃለሁ አንተ። ስርዓት!
እባካችሁ ተው። ና ወደዚህ አጎቴ፣ ቁጭ በል።
ቁጭ በል ቁጭ በል።
እውነት ይህን ሰውዬ እገለዋለሁ። ይህ ውሸታም።
እባካችሁ ተረጋጉ። ደሪን፣
ሰላም አክስቴ ነስሪን።
እንዴት ሆናችሁ?
ጥሩ አይደለንም።
ምን ማለት ነው?
በጣም ይቅርታ፣ እኔ አሁን ማውራት አልችልም።
ገባኝ ውዴ፣ ግን አባትሽ እንዴት እንደሆነ ማወቅ ፈልጌ ነው።
አሁን ቀዶ ሕክምና ክፍል ውስጥ ነው። ደም ያስፈልገዋል እና የደሙን አይነት አጣን። እስካሁን እያፈላለጉ ነው ግን።
እሺ፣ የደም አይነቱ AB negative ነው። ልክ ነሽ። አዎ፣ ለማግኘት በጣም ከባድ ነው። ወይ ጣጣ። አንቺ እንዴት ነሽ?
እኔ አሁን ማውራት አልችልም።
እሺ፣ በቃ ፈጣሪ ይማርልሽ። ስትረጋጊ ደውይልኝ። ተኪን የደም አይነቱ AB negative ነው እና እሱን ደግሞ ለማግኘት ደግሞ በጣም ከባድ ነው። ተጨንቋል። ደህና ነህ እንዴ? ልትወድቅ ነው እንዴ ሳሂን? እውነት በጣም ነው የምትገርመው። ይሄን ማመን አልችልም። እኔ እንጃ። አሊ እስር ቤት ሆኖ አንተ ደም ለመስጠት እዚህ መጣ። በጣም የሚገርመው ነገር ደግሞ ለጠላት መሆኑ ነው ሳሂን። ማንም ቢሆን አያደርገውም ሳሂን። እንደ አንተ አይነት ሰው ብቻ ነው ሊያደርገው የሚችለው።
እንዴት ነህ ጀግናው? ጭማቂና ብስኩት ገዝቻለሁ እና እንዳያዞርህ ከጨረስክ በኋላ መብላት ትችላለህ።
ለልጄ ዕቃ ገዝቶለት ነበር። በእጁ ይዞት ደም በደም ሆኖ አየሁት።
በቃ ውዴ በቃ።
ያንን ቅጽበት እንዴትም ልረሳው አልችልም። ይሄ ጭካኔ ነው እማዬ። አዎ ብዙ ሰዎችን ጎድቷል። ብዙ ጠላቶች አሉት። ከሰው ጋር እንደሚጣላ አውቃለሁ። ግን ይህንን ያህል ማን ሊጠላው ይችላል?
ማን እንደሆነ አይተናል። አንቺም አይተሻል ደሪን። ንገሪኝ እስቲ ለምንድን ነው አምኖ መቀበል ያቃተሽ?
አሊ በጭራሽ አያደርግም። አሊ አያደርገውም።
ማን ያደረገው?
በነገሩ አላዘንኩም ማለት አልችልም።
ማን ያደረገው እያልኩ ነው።
አላውቅም።
ነግረኝ ነበር። ዛሬ እንደሚያበቃለት ነግረኛል። ቦራ፣ ማን እንደሆነ ታውቃለህ? በል ንገረኝ።
ይኸውልሽ ምንም ልነግርሽ አልችልም።
ጥሩ፣ እንግዲያውስ ለፖሊሶች ትነግራችኋለህ።
አይ አይ፣ ለፖሊስማ አሳልፈሽ አትሰጭኝም የኔ ንግስት። ያንን ማድረግ በፍጹም አትችይም። ከእኔ ፍቅር ስለያዘሽ ብቻ አይደለም፣ በሌላ ምክንያት አንቺ እኔን አሳልፈሽ አትሰጭኝም።
የተረገምክ!
ማነው?
እኔ ነኝ። ክፈተው። ገንዘቡን ስጠኝ።
ስራውን በእንጥልጥል ነው ያስቀረኸው።
ከዚህ በላይ እንዳታወራ። ገንዘቡን ስጠኝ።
ገንዘቡ እዚህ የለም።
ምን ማለት ነው አንተ?
አሁኑን ንገረኝ፣ ገንዘቡ የት ነው ያለው?
አዝናለሁ፣ ገንዘቡ እዚህ የለም። እመነኝ፣ አሁን ባንክ አስገብቼዋለሁ።
ስማ፣ እኔን ለማታለል እንዳትሞክር እ? ምሽት ላይ ገንዘቡን ወደ ባንክ ልታስገባው አትችልም። ገንዘቡ የት ነው ያለው?
እዚህ የለም አልኩህ እኮ፣ አሰማም እንዴ?
ና ሁለታችን ሄደን እናምጣው።
ልቀቀኝ። ወዴት ነው የምንሄደው? አሁን ፖሊሶች እየፈለጉህ ነው ሰውዬ። መንገድ ላይ መታየት ጥሩ ነው ብዬ አላምንም። ገንዘቡ ይደርሳል። ሂድና ተደበቅ። ስማኝ፣ ሁሉም ነገር ሲረጋጋ ገንዘብን እሰጥሃለሁ። ምንድን ነው አታምነኝም እንዴ? እኔ ሕይወትህን ያዳንኩልህ ሰው ነኝ ወንድሜ።
እስኪ ዝም በል።
ስማ፣ ገንዘብ ያለው እኔ ጋ ነው፣ አታስብ። አሁን ከመያዝህ በፊት ከዚህ ውጣና ሄደህ ተደበቅ።
ስማ፣ አንድ ስህተት ከሰራ ትልቅ አደጋ ውስጥ ነው የምትገባው። ገባ አይደል?
ተው እንጂ አደጋም አለው።
አንድ በአንድ ለቃቅሜ ቆራርጬ ነው የምጥላችሁ። እኔን ከጨዋታ ውጪ ለማድረግ በጭራሽ እንዳትሞክር።
ገንዘብን ታገኛለህ። ለምንድን ነው እስካሁን እዚህ ያለኸው? ጭራሽ ሌላ ችግር ውስጥ እንዳትገባ ለራስህ ስትል ከዚህ ሂድ።
እስኪ ንገረኝ፣ ስህተት የሚሰሩ ሰዎችን ካልተበቀልኳቸው ምን አይነት ሰው ነኝ? እ? ልፍስፍሱ ሰይት መባል በጭራሽ አልፈልግም።
ስማ፣ ቸልተኛ አትሁን ሴት። ወንድነት ማለት ይሄ አይደለም።
አይ አይ፣ እኔ ይህንን መቻል አልችልም። ስማኝ፣ አብቅቷል። ሰማ፣ 5 ሳንቲም እንዳትነካ። ስልኬን ተጠባበቅ እሺ?
ወንድሜ ስለ አቶ ተኪን አዲስ ነገር ሰምተሃል እንዴ?
ምን ላይ እንደደረሰ አላውቅም።
ግን በሕይወት አለ አይደል?
ለእሱ ብትጸልይ ይሻላል። ያለበለዚያ የማየውን ነገር ነው የሚፈጠረው።
ስማ እባክህን ስልክ መደወል ብቻ ነው የምፈልገው።
እሱ የተከለከለ እንደሆነ ሚሊዮን ጊዜ ነግሬሃለሁ። ስማተ ተረጋጋ።
አጎቴ ሳሂን በጣም አመሰግናለሁ። እሺ፣ በጣም ነው የማመሰግነው።
ፈጣሪ ይማርልሽ።
እናመሰግናለን።
አባቴን አድነህልኛል። ፈጣሪ ይባርክህ።
ግዴታዬ ነው። በፍጹም።
ግን ችግሩ ልጁን ማዳን አይችልም።
አንተ እርባና ቢስ።
እስቲ ንገረኝ፣ እዚህ መጥተህ ደም ስለለገስክ ነገሮች የሚቀየሩ መስሎ ነው?
ይጊት
ልክ ነህ። ሆስፒታል ውስጥ ስለሆንክ እንደፈለክ ማውራት ትችላለህ። ውጪ ቢሆን ግን ስማ፣ እኔ በነጻነት ያገኘሁ ዕለት ማንም ሊያድንህ አይችልም።
ተረጋጋ ሳሂን።
የተረገምክ።
እባካችሁ ተረጋጉ። ለእሱም ይቅርታ አድርጉለት።
በቃ እንሂድ። ፈጣሪ ማርልሽ ደሪን ውዴ።
ይሄ የማይረባ ማሰቢያውን አጥቷል።
በቃ እንሂድ።
ተደናግጠው ነው እንደዚህ የሚያደርጉት።
ይጊት እባክህ ዝም በል።
ተረጋጉ።
እንዴት አይታያችሁ? እዚህ መጥቶ ድራማው እየሰሩ ነው።
በቃ ዝም በል። ቆይ ምን ያህል እንዳዘነ አይታየህም እንዴ? ትንሽ እንኳን ክብር ይኑርህ እንጂ።
ደሪን እውነቷን ነው። እባክህ።
ምን አይነት ነገር እያሰለፍኩ እንደሆነ ታውቂያለሽ ልጄ። ምን ያህል እንደምወድሽም በደንብ አድርገሽ ታውቂያለሽ። የኔ ልጅ አንቺን ላለማጣት ምንም ማድረግ እችላለሁ። ለአንቺ ጥቅም ብዬ ነው የምለፋው ደሪን። እስኪ እኔ እኮ አባትሽ ነኝ።
ባትሆን ደስ ይለኝ ነበር። እንደዚህ እንዲሆን አልፈልግም አባዬ፣ እመነኝ። አባዬ ተነሳ፣
ተነስቷል። ፈጣሪ ይመስገን። ተኪን እንዴት ነው ውዴ?
ነርስ ተነስቷል።
ዶክተር፣ ታካሚው ተነስቷል።
በጣም ፈርቼ ነበር። ፈጣሪ ይመስገን። እንዴት ነው? ደህና ነው አይደል?
አዎ፣ አታስቢ፣ ደህና ነው።
ሰማ አይደል?
ዶክተሮች ከደቂቃ በኋላ መጥተው ያዩታል። እንኳን ደስ አላችሁ።
እናመሰግናለን።
እናመሰግናለን።
እዚህ ነሽ?
እዚህ ነኝ አባዬ።
ከእኔ ጋር?
ሌሊቱን ሙሉ እዚህ ነበርን ተኪን፣ አብረንህ ነበርን። እስኪ ነጋ ቁጭ ብለን እየጠበቅንህ ነበር።
የኔ ልጅ